ዘመናዊ የመሬት አስተዳደር ስርዓት በመዘርጋቱ አርሶ አደሮች የብድር አገልግሎት እንዲያገኙ እያስቻለ መሆኑን የደቡብ ወሎ ዞን መሬት መምሪያ አስታወቀም። በዞኑ ዘመናዊ የመሬት መረጃ ምዝገባ በመጀመሩ ከ39 ሚሊዮን ብር በላይ ብድር ለአርሶ አደሩ መሰራጨት ተችሏል። መምሪያው ዘመናዊ የመሬት አስተዳደር ስርዓቱን ውጤታማ ለማድረግ ከባለድርሻ አካላት ጋር ውይይት አካሂዷል። ከድራሌ ተጨማሪ ዘገባ አለው።
በመንግስትና በግለሰቦች የመሬት ይዞታ ላይ እየታዩ ያሉ ህገወጥ ተግባራትን ያስቀራል፣ ተቋማትም ተቀናጅተው እንዲሰሩ ያስችላል የተባለለት ዘመናዊ የመሬት አስተዳደር ስርዓት በደቡብ ወሎ ዞን ተግባራዊ መደረግ ከጀመረ 2 ዓመታት አስቆጥሯል። የዞኑ መሬት መምሪያ በእስካሁኑ አፈጻጸሙና በመሬት አስተዳደር ላይ የሚታዩ ችግሮችና ቀጣይ አቅጣጫዎች ላይ ያተኮረ ውይይት በደሴ ከተማ አካሂዷል። በመድረኩ የመክፈቻ ንግግር ያደረጉት የዞኑ ዋና አስተዳዳሪ አቶ አሊ መኮንን የዘመናዊ መሬት አያያዝ ውጤታማነት ለመሬት መምሪያ ብቻ የሚተው ባለመሆኑ የፍትህ ተቋማትና ሌሎች ባለድርሻ አካላት በቅንጅት እንዲሰሩ አመላክተዋል።
መሬት አስተዳደር ብቻውን መሬትን ውጤታማ ማድረግ አይችልም። ካዳስተር ሊሰራ ይችላል። የአጠቃቀም መመሪያ ማነው ፕላን አዘጋጅቶ ሊሰራ ይችላል። ግን መሬት ላይ የሚሳተፈው አካል በጣም ብዙ ነው። በጣም በርካታ በርካታ ተዋናኞች ናቸው ያሉት። እነዚህ መመካከር፣ መነጋገር፣ መወያየት፣ መግባባት እና የድርሻችንን ወስደን መስራት። እንደዛ ስናረግ ኢንቨስትመንትን ማስፋፋት እንችላለን። እንደዛ ስናረግ ወጣት ስራ እድል ፈጠራ ላይ aggressively መስራት እንችላለን። እንደዛ ስናረግ ምርትን መጨመር እንችላለን። እንደዛ ስናረግ የተረጋጋ ኢኮኖሚ በዛ ሀገር ላይ መፍጠር እንችላለን። እንደዛ ስናረግ የህግ የበላይነት እና የህግ ልዕልና እየተከበረ ይሄዳል።
በመድረኩ የተሳተፉ የፍትህና አበዳሪ ተቋማት ተወካዮች የመሬት አስተዳደር ስርዓት መዘመን ለፍትህ ስርዓት መሻሻልና ለገቢ እድገት ጠቀሜታው የጎላ ስለመሆኑ ነው ያስገነዘቡት።
እዛ ቢሮአችን ቁጭ ብለን የዚህ መሬት ባለቤት ማን ነው የሚለውን ነገር በቴክኖሎጂ የተገናኘን መረጃ መስጠቱ ብዙ ከገንዘብ፣ ከጉልበት፣ ከጊዜ አንጻር በጣም መፍትሄ ይሆናል ማለት ነው። ከምንም በላይ ፍትሃዊ የሆነ የግለሰብ መብት ሳይነካ ፍትሃዊ የሆነ የአርሶ አደሩ መሬት ማሳ ጥቅሙን እንዳያጣ ማድረግ ረገድ በጣም ወሳኝነት አለው።
አርሶ አደሩ የራሱን ሀብት፣ የራሱን ቤት፣ የራሱን የመሬት ይዞታ አስይዞ መበደሩ ለእሱ ትልቅ እድል ነው። ለእኛም ደግሞ ያለ ዋስትና ስንሰጥ የነበረው በቀላሉ መያዣ ስናገኝ የበለጠ ትልቅ እድል ነው የሚፈጥረው እና ይህንን በመፈጠሩ በእኛ በኩል ደስተኛ ነን።
አርሶ አደሩም ብድር ወስዶ ገቢውን በማሳደግ ራሱን፣ ቤተሰቡን፣ አካባቢውን ማልማት የሚችልበት ነገር እንዳይኖር ራሱ እንቅፋት ይገጥም የነበረው የዋስትና ችግር ነበረ። አሁን የተጀመረው አሰራር በተለይ የሁለተኛ ደረጃ የመሬት ባለቤትነት ማረጋገጫ ካርታ መሰጠቱ በነጻነት የሚፈልገውን ያክል ገንዘብ ወስዶ የሚፈልገውን ስራ በመስራት ራሱን ኑሮውን በመለወጥ ትልቅ ትልቅ ለውጥ ማምጣት የሚችልበት ነገር ተፈጥሯል። ለእኛም ደግሞ እንዳሰራር ከስጋት ነፃ የሆነ ብድር ስርጭት ማድረግ የምንችልበት ነገር እድል ፈጥሮልናል።
የደቡብ ወሎ ዞን መሬት መምሪያ ኃላፊ አብዱረህማን ይመር በበኩላቸው ዘመናዊ የመሬት አስተዳደር ስርዓት ለአርሶ አደሩም ሆነ ለመንግስት ጥቅሙ የጎላ መሆኑን ተናግረው በዞኑ ለ1.9 ሚሊዮን ማሳ የሁለተኛ ደረጃ የይዞታ ማረጋገጫ ካርታ መሰራቱን ገልጸዋል።
ሀብታችንን በአግባቡ እንድናቅ ያደርገናል። በሁለተኛ ደረጃ አርሶ አደሩ የባለቤትነት ስሜቱ በከፍተኛ ሁኔታ ይጨምራል። በህብረተሰብ በአርሶ አደር መካከል ግጭት ቢነሳ ድንበሩን በቀላሉ ሳይንሳዊ በሆነ መልኩ መለየት የሚችል absolute location ኑን ሊያሳይ የሚችል ካርታ ስለሆነ ግጭትን በከፍተኛ ሁኔታ ይቀንሳል። እንደ ዞን 4 ሚሊዮን ማሳ አለን። ከማሳ በማሳ ነው ይሄ ስራ የሚለካው። ከ4 ሚሊዮን ውስጥ almost ወደ 1.9 ሚሊዮን፣ ወደ 2 ሚሊዮን የተጠጋ ማሳዎችን የሁለተኛ ደረጃ ይዞታ ማረጋገጫ ካርታ ሰጥተናል። 50%ቱን ማለት ነው። ስለዚህ አንዳንድ አሁን ከጸጥታው ችግር አኳያ የማንገባባቸው ቦታዎች አሉ። እነሱን ከጸጥታ ስራው ጎን በጎን ስራዎችን ከሰራን በአጭር ጊዜ ውጤታማ የምንሆንበት መንገድ ይኖራል ብለን እናስባለን።
የካዳስተር ስራ በዞኑ ከተጀመረ በኋላ አርሶ አደሮች 39 ሚሊዮን ብር የብድር ተጠቃሚ መሆን እንደቻሉም ነው የመምሪያው ኃላፊ ያብራሩት።
አርሶ አደሮች ይህንን ካርታቸውን አስይዘው ብድር ወስደው እንስሳት እየገዙ እያደለቡ even ለመስኖ የሚያገለግሉ የውሃ የሞተር ፓምፖችን የጄኔሬተሮችን እየገዙ የግብርና ስራቸውን እያሳለጡ ያሉበት ሁኔታ ነው ያለው።
በውይይቱ የዞን የፍትህ፣ የሴቶች ህጻናትና ማህበራዊ ጉዳይ፣ የግብርና፣ የገቢዎች መምሪያና ጥሪ የተደረገላቸው የፋይናንስ ተቋማት እንዲሁም ሌሎች ባለድርሻ አካላት ተገኝተዋል።